ዝክረ የጫሙት ሽካ በበረከት ደሴ ወይንም ቤኪ ክፍል 3። ኮርታዊና ጫሙት ከበርደፈረ ናማጋ ቤት ተገናኙ። ቆይታቸው አጭር ነበረ። ኮርታዊ ከሄደ በኋላ ጫሙት፣ ዝርጓትና ናማጋ የሞቀ ጨዋታቸውን ጀመሩ። ጫሙት ኮርታዊን ወደደችውን? ኮርታዊስ ጫሙትን ፈቅዷት ይሆን? ይህንን ዝርጓት አስተውላለች። እንዲህም አለች። ጫሚ፣ ኮርታዊን አንድ ቀን ባየሽበት እስከ ዛሬ ንቀሽዋል። ዛሬ ግን ወንድነቱን ሳታይ የቀረሽ አይመስለኝም። በልብሽ ከጅለሽዋል አለች። ዝርጓት የፍቅር እሳቱን ፍሙን ስትለኩሰው እፍ ስትለው በሙቀቱ ጫሙት ጎጆዋ እንዲሞቅ በብርሃኑም ወደፊቷ እንዲበራ እየተመኘች ዝርጓት የፍቅር ዋስም አይደለች? አዎ፣ በባለፈው ቀሎባት ነበር። ዛሬ የሆነ ነገሩ ሳይከብዳት እንዳልቀረ እኔም ጠርጥሬያለሁ። ጫሚ፣ ኮርታዊን እንዴት አገኘሽው? አለ ናማጋ። ጫሙት መለሰች። ስራም አላጣው፣ እሱን ሳነሳ ስጥል ጉልበቴን ለምን እጨርሳለሁ? ጫሙት ንቀቷ በዛ፣ ኩራቷ በዛ፣ ትዕቢቷ በዛ። ናማጋ ተናደደ። ስለ ጓደኛው ተበሳጨ። ወንጀታርብ ተናቀበት። ጫሙት አሳነሰችው። ከሚዛኑ ሸቅባ አጎደለችው። ከማረጉ ቀንሳ አኮሰሰችው። ያው መቼም እሱን ስለማታገኙ ለምን እደክማለሁ ብለሽ ነው አይደል ጫሚ? አላት ናማጋ። የብሽቀቱን ነበር ናማጋ። እናም የተበቀላት መስሎት፣ እሷ ግን እቴ ፈገግ አለች። ፈገግታ ብቻ። ከፈገግታዋ ላይ ውበቷን፣ ሴትነቷን፣ ጥበቧን፣ እመቤትነቷን አሳየችው። ቀስ እያለችም አሰቃየችው። አሁን ናማጋ ደነገጠ። ጫሙት ብቻዋን አይደለችም አለ። ሌላም ብዙ አሰበ። የቸሃዋቅ እያገዛት እንደሆነም ጠረጠረ። እንደ የቃቄ ልጅ ወርድወት ከፍ ብላ ታየችው። ሽቅብ ወጥታበት ቁልቁል ተገኝቶ ውሃ ልኩን አዛባችው። አቤት የጀግና ፈተና አለ ናማጋ። ለካ ጫሙት እውነትም ቆንጆ ናት። ጫሚ እንደ ዛሬ አምራ ናማጋ አይቷት አያውቅም። ቢሆንም ቁንጅና ሌላ፣ ክብር ሌላ። ወንጀታርብም ጀግና ነው። የወንድ ልክ ጠላትን ከወንዝ ማዶ ድረስ አባሮ የሚመልስ በድራ የተገጠመለት ዌግ የተዘመለት ብረት መዝጊያ ነው። ጫሙት ምንድናት? ምን አላት? አይ በርደፈረ፣ እኔው ነኝ አሁን። እኔ የወንጀታርብ ወዳጅ ነኝ። ሐሳቤ ልጓም ለቀቀና ወዳጄን ካላቻው ሚዛን ላይ አስቀምጬ ልኩን አጎደልኩት። አይ ናማጋ፣ ወንዱን በሴቷ ለካውት። በሸቀ ናማጋ። እናም የብሽቀት እርካቡን ኮልኩሎ የነገር ልጓሙን ለቀቀው። እንዲህም አለ። አንድ ነገር ልንገርሽ ጫሚ። ምን ትነግረኛለህ ናማጋ?
አንቺ ወንዠት አርብን ብትፈልጊውም አታገኚውም። እሱ ግን ከፈለገሽ አያጣሽም። በትግል ከሆነ አልችለውም፣ ጠልፎ ሊወስደኝም ይችላል። በእነዚህ በሁለቱ ብቻ አልስማማም አለች ጫሙት። ያ ካልሆነስ? ወዶኝ ቤቴ ድረስ እንዲመጣ አደርገዋለሁ። ከዛ ምርጫው የኔ ይሆናል። በዚህ ልትወራረደኝ ትችላለህ? ይህች ሴት ቆንጆም ደፋርም ናት እንዴ? አለ ናማጋ። ይህች ሴት ጤነኛ ናት እንዴ? አለች ዝርጓት ደግሞ በተራዋ። እነዚህ ሰዎች አያውቁኝም እንዴ? አለች ጫሙት ደግሞ። ታዲያ ውርርዱ ማለቴ ስምምነታችን እንዴት ሊሆን ነው? አለ ናማጋ እየፈራ። ጫሙትን ፈራት። አይነ ውሃዋን ፈራው። ምታሸንፈውም መሰለው። ወዳጁ ኮርታዊ ይህንን ከሰማ እንደ ጀግኖቹ ሽጉጡን ላጥ አርጎ ጠጥቶ የሚሞትም መሰለው። ለሴት ልጅ እጅ ከመስጠት ወዲያ ምን ውርደት አለ? ወትሮም ወንድ የሚሸነፈው በሴት ነው። ጫሙት ሳቀችበት። ሳቋ ወንዠታርብ ጆሮ የደረሰ መሰለው። አፈረ። ጫሚ ግን ገላገለችው። እንዲህም አለችው፣ አይዞህ አታስብ በርደፈረ። ይኸውልህ ኮርታዊን ስታገኘው ጫሙት አሪፍ ልጅ ናት አግባት በለው። እሺ ካለህ ደግሞ እኔ አላገባህም እለዋለሁ። እምቢ ካለ በጉልበቱ ተንበርክኮ እንዳገባው እንዲጠይቀኝ አደርገዋለሁ። ይህንን ማድረግ ካልቻልኩ ግን በእናንተ በምወዳችሁ ጓደኞቼ የተናቅሁ ሆናለሁ። ውርርዱ ለአንተ ያን ያህል ቀላል፣ ለእኔ ደግሞ ከባድ ነው። ትስማማለህ? አለችው ግዳይ እንደ ጣለ ጀግና እየፎከረች። ናማጋ ትልቅ ሸክም የተነሳለት ያህል እፎይ አለ።